ፕሬዝዳንት ትራምፕ በሀገር ውስጥና በውጭ ፖሊሲያቸው ብዙሃኑን ግራ ሲያጋቡ ቆይተዋል። አሁንም የሚከተሏቸው አካሄዶችና የሚያስተላልፏቸው ውሳኔዎች ኢተገማችነትና የበርካቶችን ሕይወት በተጽዕኖ ስር የሚጥል መሆን ድጋፍም ነቀፌታም እያስከተለ ቀጥሏል። በዚህም ፕሬዝዳንቱ እየተከተሉት ያለው የወጪ ቁጠባና የሰራተኛ ቅነሳ፣ በስደተኞች ላይ እየወሰዱት ያለው እርምጃና በዓለም አቀፍ ደረጃ የከፈቱት የንግድ ጦርነት ከወሰዷቸው እርምጃዎች መካከል በጉልህ የሚጠቀሱ ናቸው። ለሁለተኛው የስልጣን ዘመናቸው ወደ ነጩ ቤተ መንግስት ከገቡ ጀምሮ በርካታ የተቃውሞ ሰልፎች ሲካሄዱ ቆይተዋል። አሁንም ቢሆን በአሜሪካ የሰራተኞች መብት ጥበቃ ታሪክ በከበረ ቀለም ደማቅ ታሪክ በሰነደችው በግዙፏ ቺካጎ ግዛት የተደገሰው የተቃውሞ ሰልፍ ከፍተኛ ትኩረትን ስቧል። የተቃውሞ ድግሱ ከ1886ቱ የሄይማርኬት ጉዳይ እስከ የ1894ቱ ፑልማን አድማ የሰራተኞች መብትን ለማስከበር የተደረገው ትግል ማዕከል ቺካጎ መሆኑን ልብ ያሉት ትራምፕ የብሔራዊ ጥበቃ አባላት በግዛቷ ለማሰማራት አቅደዋል። በጥምረት የተጀመረው ይህ ተቃውሞ በቺካጎ የሰራተኞች ቀን የሚካሄድ ነው። ለዚህ ተቃውሞ እንዲሆን ይፋ የተደረገው መፈክር "Workers over Billionaires" ወይም ከቢሊዮነሮች በላይ ሰራተኞች የተሰኘ ነው። ይህንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜነ ነኝ። ቺካጎ በአሜሪካ የሰራተኛ ታሪክ ውስጥ ቁልፍ ከሆኑት ከተሞች አንዷ ናት። በዚህች ከተማ በአውሮፓውያኑ ግንቦት 1886 በመላው አሜሪካ ከ300 ሺህ በላይ ሰራተኞች የ8 ሰዓት የሥራ ቀንን በመጠየቅ የሥራ ማቆም አድማ አስተናግዳለች። የሰራተኛ መብት ተሟጋች ማዕከል በሆነችው ቺካጎ በዚህ ወቅት በሄይማርኬት አደባባይ የተካሄደው ሰልፍ ወደ ሁከት ተቀይሮ በተከሰተው የቦምብ ፍንዳታ ፖሊሶችና ሲቪሎች ተገድለዋል። ይህ ወደ ሁከት የተቀየረው የሄይማርኬት አደባባይ ተቃውሞ በሀገሪቱ የሰራተኛ ታሪክ ውስጥ የለውጥ መንገድ ከፋች ሆኖ ወደ ዓለም አቀፍ የሰራተኞች እንቅስቃሴ ፊቱን አዙሯል። ምንም እንኳን በአሜሪካ ውስጥ የመጀመሪያው የሰራተኛ ቀን ሰልፍ በኒውዮርክ ከተማ በ1882 ተካሂዶ የነበር ቢሆንም የቺካጎን ያክል ደማቅ ታሪክ የለውም። የሄይማርኬት አደባባይን የናጠው የሰራተኞች ተቃውሞ የ1894ቱን የአመፅ ፑልማን አድማ ከወለደ በኋላ የወቅቱ ፕሬዝዳንት ግሮቨር ክሊቭላንድ የሰራተኞች ቀንን የፌዴራል በዓል ሆኖ ለሰራተኞቹ እውቅና እንዲሰጡ አስገድዷቸዋል። የቺካጎ የሰራተኛ ፌዴሬሽንና ሌሎች የሰራተኛ ማህበራት የሰራተኛ ቀንን በመጠቀም ፍትሐዊ ደሞዝን፣ የስራ ቦታ ደህንነትና ማህበራዊ ፍትህን ለማስፈን እየተጠቀሙበት ዘልቀዋል። የአሁኑ የቺካጎ የሰራተኞች ቀንም በሰራተኞች ላይ የትራምፕ አስተዳደር እያደረሰው ያለውን በደል ከቢሊዮነሮች በላይ ሰራተኞች ሲሉ ብቅ ብለዋል። የተቃውሞ ድግሱ የነጩ ቤተ መንግስት ሹማምንትን ከማስጨነቁም በላይ ቁጥራቸው ይፋ ያልተደረገ የብሔራዊ ጥበቃ አባላትን ለማሰማራት አቅደዋል። የአሜሪካ ኮንግረስ አባላትን ይሁንታ ሳያገኝ ካሁን ቀደም 4000 ገደማ የብሔራዊ ጥበቃ አባላትን በተቃውሞ ሰልፎች በማሰማራት አምባገነን መሪ ተብለው የተወቀሱት ትራምፕ ያንኑ የሚደግሙት ከሆነም ለውግዘት እንዲዳረጉ የሚያስችል ነው። አሜሪካን ዳግም ልዕለ ሀያል ሀገር እናደርጋለን የሚሉት ትራምፕ 7 ወራትን ባስቆጠረው ሁለተኛው የስልጣን ዘመናቸው ከሊቅ እስከ ደቂቅ ቁጣን አስተናግደዋል። ከነዚህም መካከል የተለያየ መጠን ያላቸው የንግድ ታሪፎችን በሀገራት ላይ በመጣል ዜጎች ለገጠማቸው የምጣኔ ሀብት ቀውስ ተወቃሽ ናቸው። ወዲህም በሀገሪቱ ውስጥ እየሻሩ በተኳቸው አዳዲስ የምጣኔ ሀብት ፖሊሲዎች ሚሊዮኖችን ከስራ ገበታቸው በመንቀል ይወነጀላሉ። በሌላ በኩልም 1.4 ሚሊዮን ተማሪዎችን ከትምህርት ገበታ ፈቅ የሚያደርገው የትምህርት የገንዘብ ፈንድ ማቋረጥን በተመለከተም የሰብአዊ መብት ተሟጋቾች ከ22 የግዛት መሪዎች ጋር በመተባበር በክስ ጎብኝተዋቸዋል። ከዚህ ባለፈም ጥርስ የነከሱባቸው ሹማምንት የበዙ መሆናቸውን እየወጡ ያሉ መረጃዎችም ያሳያሉ። በህዝብ ዘንድም ከ50 51 ወይም 50 51 በተሰኘ የተቃውሞ ማዕበል ታጥበዋል። በመጪው የአውሮፓውያኑ September 1 በዕለተ ሰኞ የሚደረገው ከቢሊዮነሮች በላይ ሰራተኞች የተሰኘው የሰራተኞች ተቃውሞ እንደ ደራሽ ጎርፍ ከተማዋን በማጥለቅለቅ የሪፐብሊካኑን መንበር እንዳያነቃንቅም ተሰግቷል። በተለይም ተቃውሞው ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ ግድያ ለሚፈጽሙ ሰዎች የሞት ቅጣት እንዲጣል የሚጠይቅ አዲስ መመሪያ ባስተላለፉ ማግስት መሆኑም ስጋቱን ከፍ ያደርገዋል። እርምጃው በዋሽንግተን ዲሲ እየተበራከተ የመጣው ወንጀል ለመግታት ያለመ መሆኑ ቢገለጽም የፕሬዝዳንቱ ጥያቄ በሕግ ባለሙያዎች ዘንድ ክርክርን ፈጥሯል። የሕግ ባለሙያዎች ክርክር ያስነሳው ዋሽንግተን ዲሲ የሞት ቅጣትን ከሕግ መዝገቧ ከሰረዘች ዓመታት የተቆጠሩ በመሆኑ ፕሬዝዳንቱ ያቀረቡት አመክንዮ ውሃ አያነሳም የሚል ነው። የዋሽንግተን ዲሲ ከተማ ባለስልጣናትም የሕግ ባለሙያዎችን ፈለግ በመከተል የፕሬዝዳንቱን የሞት ቅጣት ፍላጎት ተቃውመዋል። ባለስልጣናቱ አንድም የሞት ቅጣት ወንጀል ለመቀነስ የሚረዳ የተረጋገጠ መረጃ የለም፣ ሁለትም በሕግ ደረጃም ይሁን ይህንን ለማድረግ አስቸጋሪ መሆኑን በመጥቀስ የፕሬዝዳንት ትራምፕን ውሳኔ አጣጥለዋል። ክሱ የሚቀርብባቸው ትራምፕ የሞት ቅጣትን ወንጀል ለመከላከል ትልቅ ሚና እንዳለው ተናግረዋል። እንዲሁም ሌሎች የአሜሪካ ግዛቶችም ተመሳሳይ እርምጃ እንዲወስዱ አሳስበዋል። ፕሬዝዳንቱ ውሳኔው ወደ ሌሎች ግዛቶች እንዲዛመት ማሳሰባቸው ቀድሞውኑ በሌሎች ጉዳዮች ቁጣን አዝለው ቺካጎን በተቃውሞ ሊንጡ የተዘጋጁትን የቺካጎ ሰራተኞች አራስ ነብር የሚያደርግ ነው። በቺካጎ የሚገኘው የአዘጋጆች ጥምረት ከንቲባ ብራንደን ጆንሰን የሚሳተፉበት የሰራተኛ ቀን ሰልፍን ከቢሊዮነሮች በላይ ሰራተኞች እንዳሉት አስታውቀዋል። ሰልፉ ከሜይዴይ ጥምረት፣ ከቺካጎ መምህራን ህብረት፣ ከሰራተኛ ፌዴሬሽንና ሌሎችም አመራሮች ማህበራትና አዘጋጆች ጋር በመተባበር ተዘጋጅቷል። ዓላማው የፕሬዝዳንት ትራምፕ አስተዳደር የሚያወጣው ፖሊሲ በሰራተኞች ላይ የሚያደርሰውን ጥቃት ለመቃወም በአንድነት መቆም ነው። በተለይም በትራምፕ አስተዳደር የተቋረጠው የሜዲኬድ አገልግሎት በብዙዎች ዘንድ ቁጣን የፈጠረ ነው። ይህ በአሜሪካ ውስጥ ያለው የፌዴራልና የግዛት ጥምር ፕሮግራም ሜዲኬድ ውስን ገቢና ሀብት ላላቸው ሰዎች የተለያየ የሕክምና አገልግሎት ይሸፍናል። ነገር ግን አገልግሎቱ እንዲቋረጥ ፕሬዝዳንት ትራምፕ ውሳኔ ማሳለፋቸውን ተከትሎ በሚሊዮን የሚቆጠሩ ዜጎች ጤና አደጋ ላይ ጥሏል። በአሜሪካ ፖለቲካ ውስጥም የዲሞክራቲክ ፓርቲ ፕሮግራሙን የመደገፍ አዝማሚያ ያለው፣ ሀገሪቱን እየመራ ያለው ሪፐብሊካን ፓርቲ አባላት ደግሞ በሜዲኬድ ወይም በሕክምና ድጋፍ አገልግሎት ላይ የተለያዩ አቋም አላቸው። ይህ እርሳቸው በሚመሩት ፓርቲ አንዳንድ አባላት ሳይቀር ተቀባይነት ያላገኘ ውሳኔ ለተጠባቂው ተቃውሞ ይሁንታ የሚሰጥ ነው። በተለይም ተቃውሞውን ለማደናቀፍ የትራምፕ አስተዳደር የብሔራዊ ጥበቃ ፖሊስ አባላትን እንደዛቱት የሚያሰማሩ ከሆነ ወደ ብጥብጥ ተቀይሮ ለሕይወት መጥፋት ምክንያት እንዳይሆንም ተሰግቷል። ከዚህ ባለፈም ታሪክ ራሱን ደግሞ ተቃውሞ ወደ ሌሎች ግዛቶች የሚዛመት ከሆነ የትራምፕ አስተዳደርን ወንበር ሊነቀንቅ አሊያም ጥያቄ ያስነሱ ጉዳዮች ዳግም እንዲታዩ ሊያደርግም ይችላል። እንዲያም ሆኖ በቀጣይ በርካታ ማህበራት ጥምረት ፈጥረው ከቢሊዮነሮች በላይ ሰራተኞች በሚል ያዘጋጁት የተቃውሞ ሰልፍ ትራምፕ በሚያሰማሯቸው ብሔራዊ ዘቦች ሊቀለበስ ይችል ይሆን የሚለውንም ጊዜ ያስመለክተናል። ዓለም አቀፍ ትንታኔ ዘገባውን ስናዘጋጅ ሲቢኤስ፣ ዩናይትድ ሄልዝኬር እና ብላክ ክለብ ቺካጎን በዋቢነት ተጠቅመናል።